ሰላም ሰላም ውድ የሚክስር ቲዩብ ተከታታዮች፣ እንዴት ቆይታችኋል? ሰላም ናችሁ ወይ? አለን አለን። እንግዲህ ዛሬ አንድ ጠቃሚ መልእክት ነግራችኋለሁ። በአዲስ አበባ ከተማ አስተዳደር ለመሬት ልማትና አስተዳደር ቢሮ፣ ለመሬት ይዞታ ምዝገባና መረጃ ኤጀንሲ፣ ለአዲስ ከተማ ክፍለ ከተማ አስተዳደር፣ ለቦሌ ክፍለ ከተማ አስተዳደር፣ ለቂርቆስ ክፍለ ከተማ አስተዳደር፣ ለለሚኩራ ክፍለ ከተማ አስተዳደር፣ ለየካ ክፍለ ከተማ አስተዳደር፣ ለአቃቂ፣ ለጉለሌ፣ ለአራዳ፣ ለኮልፌ፣ ለንፋስ ስልክ፣ ለልደታ፣ አጠቃላይ መላው አዲስ አበባ ነው ይሄን መረጃ ያው የተላለፈው። ስለዚህ ምንድነው መልእክቱ? በውክልና መስተናገድ ማሻሻያ ተደርጎበታል። ባለፈው በውክልና ምንም አይነት የመሬት ሽያጭ እንደማይኖር ተገልጾ ነበር። ስለዚህ አሁን ማሻሻያ ተደርጎበታል። ይህ ማሻሻያው ምንድነው ያደረጉበት? በውጭ ሀገራት የሚኖሩ ኢትዮጵያውያን፣ አካል ጉዳተኛ የሆኑ ዜጎች፣ በህመም ምክንያት መንቀሳቀስ ለማይችሉ በልዩ ሁኔታ በውክልና እንዲስተናገዱ ተፈቅዷል ተብሏል። እንግዲህ የመሬት አገልግሎት በውክልና የሚሰጥበትን አግባብ ከዚህ በፊት በአዲስ አበባ በተለያየ መንገድ እየተፈጸመ ያለውን ህገወጥ የቤትና ተያያዥ ሽያጭ ለመቆጣጠርና ስርዓት ለማስያዝ ከመስከረም 11 ቀን 2015 ዓ.ም ጀምሮ ማንኛውም መሬትና መሬት ነክ አገልግሎቶች የይዞታው ባለቤት በአካል ሳይቀርብ በውክልና እንዳይሰጥ በቁጥር 03 110 በ015 ዓመተ ምህረት በተጻፈ ደብዳቤ መታገዱ ሁላችንም እናውቃለን። ሆኖም በቀጣይ ህገወጥነትን በአሰራር ለመዘርጋት የተጀመረው ስራ እስኪጠናቀቅ ድረስ ህጋዊ ሆነው ውክልና መስጠት የግድ የሆነባቸው በውጭ ሀገራት የሚኖሩ ኢትዮጵያውያን፣ አካል ጉዳተኛ የሆኑ ዜጎች፣ በህመም ምክንያት መንቀሳቀስ ባለመቻላቸው በአካል መገኘት የማይችሉ ዜጎች የመስተንግዶ ጥያቄያቸውን ለመሬት ልማትና አስተዳደር ቢሮ ኃላፊው አቅርበው ህጋዊነታቸው የተረጋገጠ በልዩ ሁኔታ በውክልና እንዲስተናገዱ መመሪያ ተላልፏል። ስለዚህ ምናልባት ባለፈው ያው ይህንን ህግ የሰማችሁ አሁን በዚህ መሰረት መስተናገድ ትችላላችሁ ማለት ነው። ስለዚህ በተለይ በውጭ ሀገር ያለ ዲያስፖራ እንደዚህ አይነት ነገር ይቸግረዋል። በውክልና ነው ሁሉም ነገር የሚንቀሳቀሰው። አካል ጉዳተኛ የሆነ ሰው ኢትዮጵያ ውስጥም ኖሮ ጉዳዩን በወኪል ነው የሚያስጨርሰው። ማንኛውም ስራ busy የሆነ ሰው ወኪል ካለው ብቻ በወኪል ምንም ነገር መፈጸም ይቻል ነበር። አሁን ባለፈው ከልክሎ ነበር። አሁን መልሰው ፈቅዷል። ስለዚህ ተጠቀሙበት። አመሰግናለሁ ወገኖች።